ሰላም አደራችሁ፣ ሰላም ዋላችሁ። እንዴት ምን አደራችሁ? እንደ ሰዓት አቆጣጠራችሁ። ዛሬ ለእናቴ ለወለተ ሐና ትናንት ያረፈችበት ዛሬ ደግሞ አፈር የቀመሰችበት ነው እና ለእናቴ ለወለተ ሐና ያው ቤት ውስጥ ቤት በሚያፈራው ያው ነፍስ ይማር ብዬ 30ዋን ዘክሬላታለሁ ለማስታወስ ነው እንጂ በዛ በሀገሯም አፈር በቀመሰችበትም ሬሳ የወጣበትም በሀገራችን ባህር ዳር በዛም በሁሉም ይደረግላታል። ግን ያው እናታችን ምንጊዜም እናት ቤትም ብትሆን አትረሳምና በአረቦች ቤት ሁኜ እኔም ጋግሬ ያለው እንደዚህ በጣም በሚያምር ሁኔታ ማለት ነው። እና እንግዲህ ሁላችሁም የእናት ሞት መቼም አይረሳም። ሁልጊዜ ለእናቶቻችን ማልቀስ ብቻ ሳይሆን ድሆችን በማብላትና እንዲሁም ባለንበት ደግሞ ስማቸውን በማንሳት በስመ አብ ወወልድ ወመንፈስ ቅዱስ ብለን ነፍስ ይማርልን ብለን ካሉት ጓደኞቻችን ጋራ ጸበል ጻድቁን ማቅመስ አለብን ማለት ነው። እና ወለተ ሐና ነፍስሽን በአጸደ ገነት ያሳርፈው እናቴ፣ ሁሌም በልቤ ውስጥ ትኖሪያለሽ፣ እወድሻለሁ፣ ሳስብሽ እኖራለሁ፣ በሕይወት እስካለሁ ድረስ እዘክርሻለሁ ማለት ነው። በተረፈ እናቴን ወለተ ሐና ነፍስ ይማር። ቤተሰቦቻችሁን በስደት ላጣችሁ ጠንካራ ብርታት እንዲኖራችሁ ነው እና እናት ያው አትገኝም። ማንም ሰው ማናችንም ሰው የማንንም ሰው የምንወደውም ሰው ከሞተ ሞት አናገኘውም። በቃ እናት ብቻ ሳይሆን በቃ በህይወት የምናጣው ሰው በአጠቃላይ ማንም ይሁን አናገኘውም እና ለምንወዳቸው ወዳጆቻችን ለምንወዳቸው ቤተሰቦቻችን እንደዚህ በማድረግ በማሰብ እንጂ ማልቀሱ ለእነሱም ጥሩ ስለማይሆን ማለት ነው። ስለዚህ ወለተ ሐና ነፍስሽን በአጸደ ገነት ያሳርፈው፣ እወድሻለሁ ዘላለም ማለት ነው። መልካም ቀን።